አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግማሽ ምዕተ ዓመት በቲያትርና በሙዚቃ ውስጥ ቆይተዋል። ለቀደሙት ድምፃውያን የዘፈን ግጥም በሰፊው ያቀርቡ ነበር። ከ400 በላይ የሚሆኑ የዘፈን ግጥሞችንና መዝሙሮችን እንደደረሱም ይነገርላቸዋል። ኪነ ጥበበኛው ከዚህ ሁሉ በበለጠ የሚታወቁት ፋዘር በሚለው የቅጽል ስማቸው ነው። እርሳቸው ተስፋዬ አበበ ይባላሉ። ኪነ ጥበበኛው ተስፋዬ አበበ ዛሬም ለብዙ ወጣቶች ተስፋ የሆኑ፣ ወጣቶች የውስጥ ስሜታቸውን በተግባር እንዲተገብሩ ያደረጉ የብዙዎች የጥበብ አባት ናቸው። እኚህን የሀገር ፈርጥ የሆኑትን ኪነ ጥበበኛ እናመሰግናለን እያልን ከሰፊው ታሪካቸው መጠን አድርገን እንዲህ እናቀርባለን። ተስፋዬ አበበ በኢትዮጵያ ኪነ ጥበብ ላይ ላደረጉት ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግናለን።
እና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ ናይ ቢመስል
መለስ ገንጥሎ አለው በግማሹ ደስታን ሐዘን ጥሎ ትይሻለ ሞት።
ኪነ ጥበበኛው ተስፋዬ አበበ በፖሊስ የሙዚቃ ክፍል ውስጥ የተለያዩ የዘፈን ግጥሞችን እየጻፉ ለድምፃውያን በመስጠት ትልቁን ድርሻ ይወጡ ነበር። ከዚህ በተጨማሪ ከ15 እስከ 45 ደቂቃ የሚፈጁ አጫጭር ተውኔቶችን ራሳቸው እየደረሱና እያዘጋጁ ለፖሊስ አባላት፣ ለክብር ዘበኛና ለምድር ጦር ሰራዊት ጭምር ያለማምዱና ቲያትር እንዲመለከቱ ያደርጉ ነበር። ይህ ተውኔት የመጻፍና አዘጋጅቶ ማቅረብ እንዲያው በከንቱ ከሰማይ የወረደላቸው አልነበረም። ወደ ፖሊስ ከመምጣታቸው በፊት የጥበብ ፍቅርና ልክፍት ምክንያት ትምህርታቸውን እስከ ማቋረጥ የደረሱበት የሕይወት መሠረት ነበረው። ተስፋዬ አበበ ገና ልጅ እያሉ አባታቸው በገና ሲደረድሩ፣ እናታቸው ግጥም ሲጽፉና ግጥማቸውን ሲያነበንቡለት ነበር ያደገው። አባትና እናታቸው በላዛሪስት ሚስዮንና በአሜሪካ ሚስዮን የመማር ዕድል ነበራቸው። የተገኙበት ፊውዳላዊ ሥርዓትና ቤተሰብም የዘመናዊ ትምህርት ዕድልን ለመቅሰም አስችሏቸዋል። የዚህ ዕድል ተጠቃሚ የሆኑት የተስፋዬ አባት ከአውራጃ አንስቶ እስከ ከፍተኛ ፍርድ ቤት ዳኝነት ድረስ ሰርተዋል። ከሥራቸው ውጭ ግን በገና የመደርደር ችሎታና ፍቅር ነበራቸው። በአሜሪካ ሚስዮን የተማሩት እናታቸው ደግሞ የመጽሐፍት ንባብ ፍቅር የወደቁና ግጥም መጻፍ የሚወዱ የቤት እመቤት ነበሩ። እነዚህን ለሥነ ጥበብ የቀረበ ስሜት ያላቸው አባት እና እናት ልጃቸውን ተስፋዬን ወደ ሊሴ ገብረ ማርያም ትምህርት ቤት ላኩት። ተስፋዬም በሊሴ ገብረ ማርያም ትምህርት ቤት ውስጥ ይሰጡ የነበሩ የመዝሙርና የዳንስ የትምህርት አይነቶች ከፍላጎታቸው ጋር የተጣጣሙ ነበሩ። ሙዚቃ ይወዳሉ። መድረክ ላይ ሆነው መተወን ይናፍቃቸዋል። በቡድን የሚደረግ የኅብረ ዝማሬና የጥበብ ትርኢት ይመስጣቸዋል። ተስፋዬ በልጅነታቸው ከቤተሰቦቻቸው ገንዘብ እየተቀበሉ ትርኢትና ሲኒማ የመመልከትም ብርቱ ፍቅር ነበራቸው። ተስፋዬ አበበ የሁለተኛ ደረጃ ተማሪ እያሉ ለሙዚቃና ለመድረክ ሥራ ፍቅር የተጠመዱበት ያ ዘመን በኢትዮጵያ የጣሊያንን የዳግም ቅኝ አገዛዝ ግርሻ ለማጥፋት የሀገር ፍቅር በየአጋጣሚው የሚሰበክበትና ጥበብ ከሀገር ፍቅር ጋር ጋብቻ የፈጸመችበት ነበር።
ኢትዮጵያዊነት የሀገሬ ፍቅር ጠልቆ በስሜት ኢትዮጵያ።
የነ መኮንን ሀብተወልድ የሀገር ፍቅር በቲያትር ቤት ሰዎችና በሕዝብ ውስጥ የማስረጫ ወቅት ነበር። ከጣሊያን መውጣት ጋር በድጋሚ የተመሠረተው የሀገር ፍቅር አንድነት ማኅበር ሲመሠረት ተስፋዬ አበበ የ1 ዓመት ልጅ ነበሩ። በ1946 ዓ.ም. የ10ኛ ክፍል ተማሪ እያሉ ቀዳማዊ ኃይለ ሥላሴ ዘውድ የደፉበትን 25ኛ ዓመት በ1947 ዓ.ም. ለማክበር ሽርጉድ የበዛበት ነበር። ሙዚቃና ባህልን እንዲሁም ሙዚቃንና ዳንስን በመድረክ ላይ በማቅረብ በዓሉን ለማድመቅ ተዋንያንን ማግኘት ግድ ይል ነበር። በዓሉ ግን 4 ወራት ብቻ ቀርተውታል። በእነዚህ 4 ወራት ውስጥ ደግሞ አዲስ የቲያትር ቤት መገንባት የሚታሰብ አልነበረም። በ1930 ዓ.ም. ጣሊያን ሲኒማ ማርኮኒ ብሎ መሠረት የጣለበትን የአሁኑን ብሔራዊ ቲያትር ንጉሡ ከጀርመንና ከፈረንሳይ የሥነ ሕንፃ ባለሙያዎችን በማስመጣት እንዲጠናቀቅ አደረጉ። ይህ ሁሉ ከመደረጉ በፊት በዚሁ መድረክ ላይ ቲያትር ላይ የሚተውኑ ወጣቶችን ለመቅጠር በቀድሞው ማዘጋጃ ቤት ከዚያም ቀጥሎ የአራዳ የመጀመሪያ ደረጃ ፍርድ ቤት ግቢ በነበረው በር ላይ የወጣው ማስታወቂያ ተስፋዬን ሳባቸው። ተስፋዬ አበበ ለቤተሰባቸው ሳይነግሩ ተፈተኑ። ፈተናውም እናቱ የሞተችበት ልጅ እንዴት እንደሚያለቅስ አሳየን የሚል ነበር። ፈተናውን በብቃት በመወጣታቸው በ60 ብር ደሞዝ ተቀጠሩ። ተስፋዬ አበበ ለራሳቸው እንዲህ አሉ። ሊሴ ደህና ሰንብች አሉ። ለቤተሰባቸው ግን ተስፋዬ የሊሴ ተማሪ ነው። ተስፋዬ አበበ ቲያትር ለመስራት ልምምዳቸውን ተያያዙት። ኪነ ጥበበኛው ተስፋዬ አበበ መንገዳቸውን ጀመሩ። የተስፋዬ አበበ ታሪክ ሰፊ ነው። በክፍል 3 ዝግጅታችን ታሪካቸውን ይዘን እንመጣለን። ውድ ቤተሰቦቻችን እኚህን የኪነ ጥበብ አባት የጥበብ ጋሻ ባላችሁበት ሆናችሁ እናመሰግናለን በሏቸው። በእርግጥም ይገባቸዋል። ግማሽ ክፍለ ዘመን በነፃ ወጣቶችን በማሰልጠን ላይ ይገኛሉ። ለዚህም ማስረጃ በቲያትር ቤቶች መድረክ ላይ እንደዚሁም በድምፃዊነት የሚገኙትን የተስፋዬ አበበን ልጆች ማውሳቱ ተገቢ ነው። እናም እናመሰግናለን እንላለን። በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።